ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ለዛሬ ደግሞ በጣም ለሚሳሳ፣ ለሚያልቅ ጸጉር፣ ለደከመ ጸጉር የሚሆን ምርጥ የሆነ የቀይ ሽንኩርት ቅባት እንሰራለን። እንግዲህ አብራችሁን ቆዩ። ይሄ ቅባት በተለይ ጸጉራችሁ ለሚሳሳ፣ በፊት ጸጉራችሁ thick የሆነ ብዙ ጸጉር የነበራችሁ ሰዎች፣ ጸጉራችሁ እየደከመ እየሳሳ ለመጣ ሰዎች እጅግ በጣም ምርጥ ምርጥ መላ ነው። ስለዚህ በትክክል ብትጠቀሙት በጣም ደስ ይለኛል። አብረን እንሰራለን። በጣም ቀላል ነው። ፈጠን ያለ ቪዲዮ ነው የምንሰራው። አብራችሁን ቆዩ። እንግዲህ እንደምታዩት እዚህ ጋር ቀይ ሽንኩርት ነው ያለኝ። ቀይ ሽንኩርቱ ላይ የምጨምረው ሌላ የ shea butter ቅባት ነው። Shea butter በጣም ቆንጆ ቅባት ነው። ለእኔ በጣም ተስማምቶኛል። ቆንጆ ቅባት ነው። እርግጠኛ ነኝ ይሄ ለማንም ሰው ይስማማል። Shea butter ለማታውቁ ሰዎች በጣም natural ነው። ይሄ raw ነው፣ raw ነው። Raw ማለት ምንም ነገር ያልተቀላቀለበት ቅባቱን እንደወጣ እየተዘጋጀ ነው። ይሄ raw ውን ንጹህን የምታገኙት ብዙ ጊዜ ከአፍሪካ shop ነው። አፍሪካ shop ውስጥ ይገኛል። Shea butter ተክል ነው። ልክ እንደ peanut አይነት ተክል ነው። ግን ትልቅ ሆኖ ፍሬ ውስጡን ቀጥቅጠው ሲያወጡት ነው peanut የምትመስለው አፍሪካ ውስጥ የምትወጣው እና ልክ peanut የተፈጨው ቅባት እንደሚሆነው አይነት ማለት ነው። ይሄኛው shea butter ኡ ግን የ shea butter ኡ የሚለየው ውስጡ ያለችውን ፍሬዋን ቀጥቅጠው ካወጡ በኋላ በባህላዊ መንገድ ነው ብዙ ጊዜ የሚያዘጋጁት። ያንን part ሰብስበው አንድ ላይ ይፈጩትና በእሳት ላይ በመጣድ ነው ይሄን ቅባት የሚያወጡት እና በጣም የሚገርም process ነው ያለው። ሲሰሩት ማየት የምትፈልጉ YouTube ላይ እንትን እንዴት አድርገው shea butter እንደሚያወጡ ማየት ትችላላችሁ። እና ያው ማለት የፈለግኩት natural የተፈጥሮ ነገር ነው ለማለት ፈልጌ ነው። ምንም አይነት ጉዳት የለውም። Shea butter እጅግ በጣም ጠቃሚ ነው። እንደውም በጣም ለብዙ ነገር ይሆናል። ለፊት ቆዳም ለሰውነት ቆዳ በአጠቃላይ ይሆናል። አንዳንድ ሰዎች ለሕፃናት ማሳጅ ማድረጊያም ይጠቀሙበታል። ለተለያየ ነገር ይጠቀሙበታል። ለፊት ቆዳ፣ ለፊት ማስክ ይሰሩበታል። ለጸጉር ይሆናል። ለጸጉር በጣም ቆንጆ ነው። እና ለዛሬ እንግዲህ shea butter እና ቀይ ሽንኩርትን ነው እንዴት አድርጌ ቅባት የቀይ ሽንኩርትን ቅባት በ shea butter አድርጌ እንደማወጣው ማሳያችሁ። በጣም ቀላል ነው ውዶችዬ። ከዚህ በፊትም እንደምለው እንዲህ አይነት ነገር ከማድረግ ከመጠቀም ወደኋላ አትበሉ። በጣም ነው ለውጥ የምታዩበት። እኔ በራሴ ስላየሁት ነው። እኔ ደግሜ ደጋግሜ ነግሬያችኋለሁ። ፀጉሬ በጣም የተጎዳ በኬሚካል ያለቀ ፀጉር ነበረኝ እና ከጀመርኩ treatment ቢያንስ ወደ 6 ወር ቢሆነኝ ነው። እዚሁ YouTube ላይ መልቀቅ ከጀመርኩ ጀምሮ ነው መጠቀም የጀመርኩት። የሚገርም ለውጥ ነው ያየሁት በራሴ ላይ እና ያው እናንተም እንድትጠቀሙበት ስለምፈልግ ነው ይሄንን ወደ እናንተ ማደርሰውና ያው አሁን እንደዚህ ከከተፍኩት በኋላ እፈጨዋለሁ። ስፈጨው በጣም ሙትት ብሎ ድክም እስኪል ሳይሆን ትንሽ ትንሽ በጣም ያላመ ደረጃ የደረሰ አይነት ነው አፈጫጭ የምፈጨው። እንግዲህ ፈጨውና ቀጥሎ ያለውን አብረን እናያለን ማለት ነው። ይኸው ውዶችዬ ተመልሻለሁ። እዚህ ጋር እንደምታዩት የሚፈላ ውሃ ነው ያለው። ምክንያቱም ይህን process ለማድረግ ዘይቱን የቀይ ሽንኩርቱን በደንብ በቅባቱ ላይ ለማስቀረት መጀመሪያ ይሄ እንደዚህ የፈላ ውሃ ያስፈልገናል። የፈላ ውሃ ላይ ይሄ የምታዩትን የፈጨሁትን ሽንኩርት እንደምታዩት በጣም ላም ሳይሆን አድቅቄዋለሁ፣ ግን ትንሽ ቀረት ያለው አይነት አድርጌ ነው የፈጨሁት። እዚህ ውስጥ ከተዋለሁ ውሃ ውስጥ ይህን ጨምርና ከዛ ምንድን ነው የማደርገው መሰላችሁ? ውሃውን የምፈልግበት ዋናው ምክንያት ቅባትና ሽንኩርቱን ካረኩት ሽንኩርቱ ያራል፣ የማረር ባህሪ ይኖረዋል። እንዳያርብኝ ምንድን ነው ማድረግ ያለብኝ? ውሃ ጨምራለሁ። ከዛ በኋላ የ shea butter ኡን ቅባት እጨምራለሁ። ከዛ የሚሆነውን process እና እንዴት ብሎ ውሃውና ዘይቱ ተለያይቶ ቅባቱ መጨረሻ ላይ እንዴት እንደሚወጣ ታዩታላችሁ ማለት ነው። አሁን shea butter ኡን እጨምረዋለሁ ማለት ነው።
Shea butter ኡን እዚህ ውስጥ ጨምራለሁ። ይሄ አንድ ላይ ይፈላል። ሲፈላ ውሃው እየደረቀ ሲመጣ ቅባቱ ይቀራል። ቅባቱና ሽንኩርቱ ጊዜ ይኖረዋል ማለት ነው። ከውስጡ ቅባት ከሽንኩርቱ ላይ ያለው ንጥረ ነገር በቅባቱ ላይ እንዲቀር ጊዜ ይኖረዋል። በቅባቱ ብቻ ሲሆን ያርና ቶሎ ጊዜ ረጅም ጊዜ አብሮ የመቆየትና የሽንኩርቱን ላይ ያለውን ጥቅም ወደ ቅባቱ ለማስቀረት ብዙ ጊዜ ስለማይኖረው ውሃ በጣም አስፈላጊ ነው፣ ይሄን ቅባት ስንሰራ ማለት ነው። እንደምታዩት ብዙ shea butter ነው እየጨመርኩ ያለሁት። እና ውዶች፣ የነጭ ሽንኩርት ቅባት እንደ ቀላል እንዳታዩት፣ ሞክሩት። ጁሱንም ፀጉራችሁን ታጠቡበት። በጣም best best የሆነ ነው። በሌላ ጊዜ ደግሞ እንዴት አድርገን ሻምፖ መስራት እንደምንችል፣ በነጭ ማን ነው በቀይ ቀይ ሽንኩርት ሻምፖ እንዴት አድርገን እንደምንሰራ የማሳያችሁ ይሆናል። እንግዲህ ይሄንን የተወሰነ ይፈላና ከተዘጋጀ በኋላ ቪዲዮዬን ላለማርዘም አሁን ትንሽ ወጣና ትንሽ ደቂቃ፣ አንድ 2 ደቂቃ 3 ደቂቃ ቆይቼ ተመልሼ እመጣለሁኝ ማለት ነው። አሁን ተመልሼ መጣና የሚሆነውን እና የመጨረሻው ውጤቱን አብረን የምናየው ይሆናል ማለት ነው። ይኸው ውዶችዬ ተመልሻለሁ። ይኸው እንደምታዩት አሁን ዘይቱ ተለይቷል፣ ውሃው ወጥቷል ማለት ነው። አሁን ይህንን በቃ አጥልለን አቀዝቅዘን መጠቀም ነው። ከዚህ ላይ ካለን የስጋ መጥበሻ ቅጠል ውስጡ የማይወጣ፣ ውስጡ ቅባት እስኪያልቅ ድረስ የምናስቀምጠው ቢኖር ጥሩ ነው። የሚቀጥለውን አብረን ይሄ ውዶች ያውን ማጥለያዬን አዘጋጅቻለሁ። ብዙ ጊዜ እንደዚህ የ hot oil treatment ኦች ስንሰራ፣ በነገራችን ላይ ይሄ hot oil treatment ከሚባለው ነው የሚመደበው እና በተቻለ መጠን ማነው ስትጠቀሙት እያሞቃችሁ ቆዳችሁ ላይ እያረጋችሁ ማሳጅ ብታረጉ በጣም ፈጣን ለውጥ ነው የምታዩት። እንግዲህ ማጥለያነት እኔ ብዙ ጊዜ የምጠቀማት ይችን ነው። ይሄ ቢኖራችሁ ለማጥለያ ቤት ውስጥ hot oil treatment በተለያየ ነገር የምትሰሩ ከሆን በጣም ቆንጆ ነው። ጽድት አድርጎ ነው የሚያጠለው። እንግዲህ ይሄን ይመስላል የዛሬው ቅባት። በጣም ቀላል ግን በሚገርም ሁኔታ እጅግ በጣም ለፀጉር በጣም best የሆነ የሚጠቅም ነውና ብትጠቀሙት ጥሩ ነው እላለሁ። እንግዲህ በሚመቸን መልኩ ማጥለል ነው። እኔ ይሄንን stone cake ነገሩን የፀጉር ላይ የሚጠለቀውን የምወደው ጽድት አድርጎ ነው የሚያጠለው። ምንም አይነት ጠብታ ነገር ሌላ ነገር አይገባም ውስጡ። ስለዚህ እሱን እመርጣለሁ ማለት ነው ለማጥለያነት። ከዛ በተረፈ ይሄን ቅባት ስትጠቀሙ የፎሮፎር ችግር ያለባችሁ ሰዎች ካላችሁ ሁለት ሽንኩርት፣ ነጭ ሽንኩርት ውስጡ ዝም ብላችሁ አስቀምጡት። በቃ ራሱ ብዙ ጊዜ ሲቀመጥ ከቅባቱ ጋር እየተዋሃደ ከውስጡ ያለው ንጥረ ነገር እየወጣ ይሄዳል። ለእንትኑ ለፎሮፎሩ በጣም ጠቃሚ ነው ማለት ነው።
እኔ ደግሞ ስጋ መጥበሻ ለፀጉር በጣም ጠቃሚ እንደሆነ ስለማቅ፣ ዘይቱም ቆንጆ ስለሆነ ቢያንስ እዚህ ቅባት ውስጥ ማለት ነው ለትንሽ ጊዜ ባስቀምጠው ውስጡ ቅባቱን ተጠቅሜ እስክጨርስ እንደሚጠቅመኝ ስለማውቅ በጣም ትንሽ ናት፣ ጠብታ ናት እና ደርቃለች። ግን ከምንም ቆንጆ ነው። ይሄ ስጋ መጥበሻ ቅጠል ነው። ውስጡ ተዋለው ማለት ነው። እንደዚህ አድርጌ ማለት ነው። እና ውዶችዬ እንዲህ አይነት ቅባቶች እንደቀለል አትተዋቸው። ዝም ብለን ውጭ ያሉትን ለመግዛት ከምንቸኩል በራሳችን ቤት ውስጥ እንደዚህ እየሰራን ብንጠቀም በጣም ቆንጆ ነው እላለሁኝ ውዶችዬ። ሀሳብ አስተያየት ለምትሰጡኝ፣ ለምታበረታቱኝ፣ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ ሁላችሁንም። ሁላችሁም በስራችሁ በርቱ። እየተበረታታን እየተደጋገፍን አብረን እንስራ እላለሁኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄ ነው። በቀጣይ ደግሞ በሌላ ነገር እስክንገናኝ ሰላም ያገናኘን። ሰላም ቆዩ። መልካም ጊዜ። Bye።